ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢዩ ዕንባቆም። ዕንባቆም ማለት ማቀፍ ማለት ነው። እግዚአብሔርን በጸሎት አቅፎታልና እንዲህ ተብሏል። ሊቃውንት እንደሚመሰክሩት ነቢዩ ዕንባቆም ያላገባ ድንግል ሲሆን የቤተ መቅደስ ዘማሪ ነበር። ዕንባቆም ምዕራፍ 3 ከቁጥር 1። ከመጽሐፍ መረዳት እንደምንችለው ነቢዩ ራእዩን ሲያይ የቤተ መቅደስ አገልግሎት ይካሄድ ነበር። ምዕራፍ 2 ከቁጥር 20። የመዝሙርና የምስጋና አገልግሎትም ይካሄድ ነበር። ቁጥር 3። ከለዳውያን ዓለሙን ሁሉ እንደሚቆጣጠሩና ምርኮኞችን እንዳሸዋ እንደሚሰበስቡ ተናግሯል። ምዕራፍ 1 ከቁጥር 6 እስከ 9። ከለዳውያን ማለት ደግሞ ከባቢሎን በስተደቡብ የነበሩ ሕዝቦች ሲሆኑ ዋና ከተማቸው አብርሃም ይኖርበት የነበረ ኡር ነው። ዘፍጥረት ምዕራፍ 11 ከቁጥር 31። እነዚህ ከለዳውያን ከባቢሎን መንግስት ጋር ተባብረው የአሦርን መንግስት ድል ያደረጉ ናቸው። እነ ናቡከደነፆርም ከለዳውያን ናቸው። ከለዳውያን ማለት ትርጉሙ የበዓል ወይም የጣዖታት ካህናት ማለት ሲሆን በጥንቁልና ስራቸው የታወቁ ናቸው። ስለዚህ ነቢዩ ዕንባቆም የአሦር መንግስት በባቢሎን መንግስት ከመፍረሱ የነበረ ነቢይ መሆኑ ግልጽ ነው። ብዙዎችም በ600 ቅድመ ልደተ ክርስቶስ ገደማ እንደነበረ ይስማማሉ። ዘመኑም የኢያቄም ዘመነ መንግስት ነው። ጥቅምት 6 ላይ የሚነበበው ስንክሳር እንደሚነግረንም ነቢዩ ዳንኤል በሐሰት ተከሶ ወደ አንበሳ ጉድጓድ ሲጣል የሚበላ ነገር አልሰጡትም ነበር። አንበሶች እንኳን ባይበሉት በረሃብ እንዲሞት በማሰብ ማለት ነው። በዚሁ ሰዓት ግን ለዳንኤል የሚበላ ነገርን ያመጣለት በኢየሩሳሌም ከትሩፋትን ጋራ ቀርቶ የነበረው ነቢዩ ዕንባቆም ነው። የወሰደውም የእግዚአብሔር መልአክ ነው። ሄዶም በተዘጋው ጉድጓድ ገብቶ ለነቢዩ ዳንኤል ምግቡን ሰጠው፣ አጽናናውም። መልአኩም ዕንባቆምን ወደ ኢየሩሳሌም መልሶታል። ትንቢተ ዕንባቆም። ነቢዩ ዕንባቆም የይሁዳን ሕዝብ ክፋት እየተመለከተ ባለጸጎች ድሆችን ሲበድሏቸው እያየ ያለቅስ ነበር። እግዚአብሔር ክፋትን እየተመለከተ በቅንነቱ የማይፈርድ መስሎትም ደጋግሞ ጠይቋል። ከዚህ በኋላ ግን ከዚህ በደላቸው የተነሳ እግዚአብሔር በከለዳውያን እጅ አሳልፎ እንደሚሰጣቸው ገለጠለት። ዕንባቆምም እግዚአብሔር ከዚህ ፍርድ እንዲመለስ አጥብቆ ጸለየ። ይሄውም ያደረገው ለምን እንደሆነ ስላልገባው ነበር። እግዚአብሔርም በጥበቡ ለምን አይሁድን በከለዳውያን ወይም በባቢሎናውያን እጅ አሳልፎ እንደሚሰጥ ግን ደግሞ መልሶ እንደሚያድናቸው ገለጠለት። በመጨረሻም ይህ ሲገባው እግዚአብሔርን በዝማሬ አመስግኖታል። በአጠቃላይ መጽሐፍ እንደሚከተለው ከፍለን ማየትም እንችላለን። ቁጥር 1 ጥያቄ፣ እግዚአብሔር በግፈኞች ላይ ለምን አይፈርድም? ምዕራፍ 1 ከቁጥር 1 እስከ 4። መልስ፣ ከለዳውያን እልክባችኋለሁ። ምዕራፍ 1 ከቁጥር 5 እስከ 11። ጥያቄ ቁጥር 2፣ እንዴት ከኛ የባሱ አይደሉምን? ምዕራፍ 1 ከቁጥር 12 እስከ 17። መልስ፣ በተራቸው ክፉዎች ሁሉ ይፈረድባቸዋል። ጻድቅ የእግዚአብሔር ሰው ግን በእምነቱ ይድናል። ቁጥር 2 የዕንባቆም የጸሎት መዝሙር ከቁጥር 3። ከዚህ ምን እንማራለን? እግዚአብሔር ምን ያክል የፍቅር አምላክ እንደሆነና እንደምን ያለ አባት እንደሆነ እንማራለን።
ምክንያቱም ዕንባቆም ሲያናግረውና ሲመልስለት የነበረው አንድ ሕፃን ልጅ የማያውቀውን ነገር ለአባቱ እንደሚጠይቀውና አባቱም እያባበለ እንደሚመልስለት አይነት ነው። ነቢዩ ዕንባቆም ሲያለቅስ እግዚአብሔር ለጥያቄው መልስ ሰጥቶታል። ይኸውም ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና እንዳለው ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 4። ነቢዩ ዕንባቆም እግዚአብሔር ለምን በከለዳውያን ወይም በባቢሎናውያን እጅ አሳልፎ እንደሚሰጣቸው ሲነግረው በጸሎት ዘምሯል። ዛሬም በኃጢአታችን ምክንያት ስለደረሰብን ሁሉ ብናለቅስና ብናዝን ከደረሰብን መከራ ጀርባ ያለችው ድንቅ የእግዚአብሔርን እጅ እንመለከታለን፣ መጽናናትም እናገኛለን። ከነቢዩ ዕንባቆም ጋር ሆነንም የመከራ ቀንም ዝም ብዬ እጠብቃለሁ፣ ምንም እንኳን በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ፣ የወይራ ወይም የዘይት ስራ ቢጎድል፣ ምድርም የዘሩባትን ባታበቅል፣ የተከሉባትም ባትጸድቅ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር አምኜ ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል እያልን እንዘምራለን። ዕንባቆም ምዕራፍ 3 ከቁጥር 16 እስከ 19። ከመከራዎች ጀርባ ያለችውን የእግዚአብሔርን ጣት እንድንመለከትና በዚያም ደስ ብሎን በልዕልና በቅድስና እንድንሄድ የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዲነት አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።